እኔ ለቤተ ክርስቲያንን ለመዳፈር ፈልጌ ምናምን አይደለም። እኔ በዚህ አጋጣሚ እንደውም ሌላ መልእክት እኔ ምንም ዩቲዩብ ላይ ቲክቶክ ላይ እንደሚወራው ሌላ ከጀርባ ይሄ 666 ምናምን የሚባለውን የሱ ተልእኮ ነው የሚባለውን በፍጹም እኔ እንደዛ አይነትም ሰው አይደለም።
አሁን ደግሞ ስርቆት ነው። Already ከዛ literally ሲጠራ ስርቆት ነው።
አሁን ያየነው ሙሉ በሙሉ ስርቆት ነው ከአንድ የቴሌቪዥን ጣቢያ፣ ለዛውም በሀገሪቱ ትልቅ ከሚባል የቴሌቪዥን ጣቢያ በጣም ህፃን በሆነ አሰራር በ cut በ cut በቪዲዮ cut የተሰረቀ የምን ስርቆት በለው።
አንድ ሰው በሁሉ ጉዳይ ላይ አዋቂ ነኝ ካለ ይሄ ሰው በሽተኛ ነው ማለት ነው። አንድ ሰው በጤናም የሚያውቅ፣ በ military ም እውቀት ያለው፣ በትምህርትም ላይ እውቀት ያለው፣ በስፖርትም እውቀት ያለው፣ በሁሉ ጉዳይ ተንታኝ ከሆነ አንድ ሰው ምንም አያውቅም ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አላችሁ? እንዴት ቆያችሁኝ? እግዚአብሔር ይመስገን ደህና ነኝ። ትንሽ ጠፍቼ ነበረ፣ አንድ ሁለት ቀን ተመልሼ መጥቻለሁኝ። ዛሬ በወቅታዊ ጉዳያችን የምንመለከታቸው አንዳንድ ነገሮች ይኖራሉ። በተለይ ደግሞ አባታችን አባ ገብረ ኪዳን ሰፋ ያለ ጥናት በማህበራዊ ጉዳይ ላይ በማህበራዊ ሚዲያ ጉዳይ ላይ ጥናት አድርገው አቅርበውልን ነበረ። አንድ ጽሁፍ በተለይ በራሳቸው በገዳሙ ገጽ ላይ ተለቆ ነበረ። እሱን አይተነዋል። የተወሰነ መጠን እኔ ቅንጭብ አድርጌ የተወሰኑ ሀሳቦችን ለማቅረብ ሞክራለሁኝ። ኢቢኤስ የሰራው አስነዋሪ ተግባር አለ። እሱን የምንዳስስ ነው የሚሆነው። እንግዲህ እንደ እያል እያልን ደግሞ ስርዓተ ቤተክርስቲያን ተኮር የምናያቸው ነገሮች ይኖራሉ። እስከ ፍጻሜ ድረስ ብትከታተሉ የምትጠቀሙበት ነው የሚሆነው። በደንብ ተከታተሉ። መጀመሪያ እስቲ ከአባቶች ሀሳብ፣ ከአባቶች ምክር፣ ከአባቶች ተግሳጽ እንጀምር።
አሁን እለኒ ምንም እንደው ታሪኳን ብትቀምሱልኝ ደስ ይለኝ ነበር።
ሌላ ጊዜ እንመጣለን። እግዚአብሔር እንግዲህ እርስዎንም ይጠብቅልን፣ በጸሎት ያኑርልን አባታችን።
መጽሐፍ ስም ማን ነው?
ገብረ አማኑኤል።
ቅዱስ አማኑኤል የመጽሐፉ አማኑኤል
ዛማኑኤል ዛማኑኤል
ዛማኑኤል
ወልደ ሩፋኤል ወልደ ሩፋኤል።
የሰማይ ጸዲቅ የሰማይ ሩፋኤል ያድርጋችሁ፣ በምድር ያስቀምጣችሁ። የወለዳችሁትን ለሃይማኖት የሰራችሁትን ለበረከት ያድርግልኝ።
አሜን።
የፈጣሪያችንን ስጋውን በልታችሁ ደሙን ጠጥታችሁ የመንግስቱ ተካፋይ የጽድቁ ወራሽ ለመሆን ያብቃልኝ፣ ያብቃልኝ፣ ያብቃልኝ።
አሜን።
ይህችን በፈጠራችሁ
አሁኑ ሰዓት ያለውን ታውቃላችሁ። ጎንደሬ፣ ትግሬ፣ ወሎ የውርደት ነው ለሀገሪቱ በእውነቱ በጣም በጣም ልንሰማ የሚቀዘ ሰው ክቡር ነው። የምታየው ወንድምህን ሳታከብር የማታየውን እግዚአብሔርን አከብራለሁ ማለት ውሸት ስለሆነ እግዚአብሔር ማምለክ ባልንጀራን እንደ ራስ መውደድ ሕጎቹ የመንግስተ ሰማያት በር ይሄ ስለሆነ ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች ስለ አንድ ሀገራችን አንድነት እንጸልይ፣ እናልቅስ ወይ እንበል። እንቅልፉ ይቅርብና መብሉም ይቅርብና ለትንሽ ቀን እናልቅስ። አገር የእናት ሞት በአገር ይቻላል። አገር ከሌለ መኖር ስለማይቻል ስለ ኢትዮጵያ አንድነት እናልቅስ ወይ እንበል። ሁላችንም የማስተላልፈው ቢኖር ባጭሩ ነው።
ሀገራችንን ፍቅር፣ ሰላም፣ አንድነቷን ያምጣልን። እንዲህ አይነት አባቶቻችንን ያቆይልን። በእውነት ለመናገር የአባታችን አባ ገብረ ኪዳን ግርማን ከማየታችን በፊት እንደሚታወቀው አሁን ከፊታችን እንግዲህ ጳጉሜ እየመጣ ነው። ጳጉሜ ሲገባ ደግሞ የምናስባቸው የሚታሰቡ ብዙ ነገሮች አሉ። ከዛ ውስጥ እንግዲህ አንደኛው ሰርሆተ ሰማይ የሚባለው ወይ ደግሞ የሰማይ መከፈት ተብሎ የሚነገረው ነው። እስቲ መምህራችን መጋቢ ሐዲስ ዶክተር ሮዳስ ታደሰ የሚል ነገር አለ፣ እሱን እንከታተል።
እነዚህ ሰባቱ ቀናት በተለይ ደግሞ ጳጉሜን 3 አሁን 2016 ዓመተ ምህረት ላይ እንገኛለን። ዘመኑ ዘመነ ዮሐንስ ነው። ደግሞ የዚህ የቀመር መነሻው ዘመነ ዮሐንስ ነው። ሩፋኤል እሁድ ሲውል ነው እና መግጠሙ ራሱ እንዴት ይገርመኛል። እኔ በዚህ በቁጥር ውስጥ እንዳለው ሰው እና ዓለም አቀፍ ጸሎትም እኮ ማድረግ እንችላለን። አሁን ጸሎት ሲባል ገላ ያደርጋል እዚህ ያለ፣ ይሄ ግን የተመረጠ ዕለት ነው። በተወደደ ቀን ሰማው ነው የሚለው። እድል ይሰጥሃል። ያን እድል ካሳለፍ ካለፈ ነው፣ ተመልሰ ላታገኘው ትችላለህ ብትጸጸትም። ፈያታዊ ዘየማን በጣም ብልህነቱ የተሰጠውን ሽርፍራፊ ሴኮንዶችና ደቂቃዎች ተጠቅሞበታል። ያ በዛ ሰዓት ሆኖ ያላግጣል። ያ መዓት ወርዶበት ያላግጣል። በግራ የተሰቀለው በቀኝ የተሰቀለው ወንበዴ ግን አቤቱ በመንግስት በመጣ ጊዜ አስበኝ አለ። የተወደደ ሰዓት ላይ የተወደደ ቀን ዕለተ ዓርብ ላይ ነው የተጠቀመው። ስለዚህ እነዚህ ዕለታትን ብንጠቀም ዓለም አቀፍ ጸሎት ለአዲሱ ዓመት ሁሌ በረከት ከእግዚአብሔር እንዲሰጠን ሩፋኤል ጸሎታችን እንዲያሳርግልን ከጫፍ እስከ ጫፍ ሆነን እሁድ ላይ ለምሳሌ እንደ ሐሳብ ነው ይሄ፣ እንደ ሐሳብ ግን መሐረነ አብ ቢደርስ ከቅዳሴ እሁድ አይደለ ሁላችንም አስቀድሰን ስንወጣ መሐረነ አብ ብናደርስ ምህላ ብናደርስ ደስ ይላል። እግዚአብሔር ሀገራችን እንዲባርክ ዓለማችንን ለሀገር ብቻ አይደለም እንደ ዓለም እንደ universe ስታስብ ሰማይና ምድሩ የሚባረክበት ርሆተ ሰማይ የሚደረግበት portal ኦች ደጃፎች የሰማይ ደጃፎች የሚከፈቱበት በመሆኑ ብንጠቀምባቸው፣ በተለይ ደግሞ ዘመነ ዮሐንስ ዕለቱ እሁድ አስብ እስቲ ሩፋኤል እሁድ እሁድ እኮ ማለት ዓለምን የፈጠረበት ባለቤቱ ሞትን ድል አድርጎ የተነሳበት ለሐዋርያት መንፈስ ቅዱስን የላከበት ዓለምንም ለማሳለፍ የሚመጣበት ዕለት ነው እና ዛቲ ዕለት እንተ ገብረ እግዚአብሔር እቺ ዕለት እግዚአብሔር ስራ የሰራባት ናት ስለሚል ለሀገርም እንድንጸልይ ለወገንም እንድንጸልይ ለታመሙት ሕሙማን ሁሉ ለተጨነቁት በባህር ውስጥ ላሉት በእንተ ቅድሳት እኮ ያ ነው ለወጡ ነጋዴያን ለታመሙ ሕሙማን በየብስ ላሉ በባህር ላሉ በአየር ውስጥ ለሚሄዱ በሙሉ ጸሎት አድርገን 2017 የበረከት የጸጋና የፍቅር ጊዜ እግዚአብሔር ታርቆን ምሕረቱን እንዲያበዛልን ብንማጸንበት ሐሳቤን አቀርባለሁ። ይሄ ነው እድሉን እግዚአብሔር ሰጥቶናል። መጠቀም የኛ ድርሻ ነው። ማዕዱ ቀርቧል፣ መብላት የኛ ድርሻ ነው። ፈያታዊ ዘየማን የመጨረሻዋን ሽርፍራፊ ደቂቃ ተጠቅሞበታል። እኛም ደግሞ ይሄ የተሰጠንን ትልቁን የቀመር መነሾ ጳጉሜን 3 ላይ በጣም ዓለም አቀፍ እንደው ጸሎት አድርገን ብንጠቀምበት የሚል እንደ አንድ ክርስቲያን አንድ ሐሳቤን አቀርባለሁ።
መምህራችን መጋቤ ሐዲስ ዶክተር ሮዳስ ታደሰ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። አንዳንዴ ወቅቱ ደርሶ ጳጉሜ 3 ወይ ጳጉሜ 2 ይህን ቪዲዮ ብለቅ ብላችሁ ላይጠቅማችሁ ይችላል ብዬ ስላሰብኩኝ ነው። ከአሁኑ ግን አስበንበት ተዘጋጅተን ሀሳባ ህሊናችን ተከቶ schedule አድርገን ራሱ አይደለ ጳጉሜ 3 ላይ እንደው እግዚአብሔር ቢሰማኝ ብለን ብናስብ እንደ ሱባኤ ቆጥረን ነው ዕለቱን በደንብ አድርገን ጸሎት ምንጸልይበት ቢሆን የተሻለ ነው ብዬ አስባለሁ። እስቲ ወደ አባታችን ወደ አባ ገብረ ኪዳን ግርማ ሀሳብ እንመለስ።
አንድ ሰው በሁሉ ጉዳይ ላይ አዋቂ ነኝ ካለ ይሄ ሰው በሽተኛ ነው ማለት ነው። አንድ ሰው በጤናም የሚያውቅ በ military ም እውቀት ያለው በትምህርትም ላይ እውቀት ያለው በስፖርትም እውቀት ያለው በሁሉ ጉዳይ ተንታኝ ከሆነ አንድ ሰው ምንም አያውቅም ማለት ነው። አንድ አንድ ነገር ላይ ነው ሰው ማወቅ የሚችለው። እኔ በዚህ ጉዳይ ባልማርም የተማሩ ሰዎች ሲሉ እንደምሰማው ወይም ደግሞ ሲያደርጉም በተግባር እንደምናየው ለምሳሌ በሕክምና ዘርፍ እያወቁ በወጡ ቁጥር በመጡ ቁጥር ሙያቸው እየጠበበ ነው የሚመጣ፣ እየጠበበ ይመጣል። ለምሳሌ አንድ ሰው መጀመሪያ ጠቅላላ ሐኪም ሳለ ጠቅላላ ዶክተር ሲሆን ሁሉንም ያክማል። ጨጓራ ያክማል፣ ልብ ያክማል፣ ሁሉን ያክማል። Specialize ሲያደርግ ግን እውቀቱ እየጠበበ ይመጣል ማለት ነው። ለምሳሌ የኩላሊት ብቻ ከሆነ የኩላሊት ይሆናል። የአይን ብቻ ከሆነ የአይን ብቻ ይሆናል። እውቀቱ በአንድ ነገር ላይ እየተወሰነ ሊቅ ሲሆን እውቀቱ በአንድ ነገር ላይ እየተወሰነ ይመጣል ማለት ነው። እሷን ብቻ expert የሚባለውም ይሄ ነው። Expertise እውቀቱ ነው። Expert የሚባለው በዚያ ጉዳይ ላይ ልክ በቃ የእውቀት ቀዶ ጥገና የሰራ ሰው ማለት ነው። አንድ ነገር ልክ professional ነው እንደሚባል አንድ ሰው የጣውላ professional ነው የሚለው ይህን ጠረጴዛ ፍትትት አድርጎ ሲገጥመው እንደ ልኩን ሲያውቀው እንደሆነ ሁሉ የእውቀት ልክ ያላቸው ሰዎች የሚባለው እውቀትን ቀዶ ጥገና የሚሰሩት የእውቀት surgery የሚሰሩ የሚባሉት በአንድ ነገር ላይ ሙሉ እውቀት ያላቸው ናቸው። ለምሳሌ የአይን ስፔሻሊስቶች ራሱ እንደሰማሁት ነው። የአይን ስፔሻሊስቶች ሲጠብ ደግሞ የ pupil ኧ ብቻ ወይም ደግሞ የብሌኗ ብቻ specialist ም ሊሆን ይችላል ማለት ነው። እውቀት እየተወሰነ ሲመጣ ነው የሚታወቀው። ሁሉን የሚያግበሰብስ ሰው አዋቂ አይደለም። እና አሁን በዚህ ዘመን በሚዲያ አንድ የመጣብን በሽታ ሁሉም ሰው በሁሉ ነገር ላይ እውቀት ያለው ነው የሚመስለው ማለት ነው። እውቀት ያለው ነው። ሁሉም ሰው መልስ ሰጭ ነው። ሁሉም መምህር ነው። ሁሉም ተንታኝ ነው። በመጽሐፍ ቅዱስ ሁሉ አዋቂ ነው። በስርዓተ ቤተክርስቲያን ሁሉ ተጠያቂ ነው። ሁሉ ይተነትናል። እና ያ ማለት ምን ማለት ነው? መምህር የሌለን እንሆናለን ማለት ነው። መረን የሌለን እንሆናለን። ስለዚህ አሁን ሲመጣ በሚዲያ ላይ በጣም በሚያስደንቅ ሁኔታ መጽሐፍ ቅዱስ ላይ ሁሉም መልስ ይሰጣል። መጽሐፍ ቅዱስ ላይ ሁሉም መልስ ሰጭ ነው። የኦርቶዶክስ apologists ነው አሁን ሁሉ።
ሚዲያ ውስጥ ምን አለ? Atheist ኦች አሉ፣ pagan ኦች አሉ፣ ጣዖት የሚያመልኩ አሉ፣ እምነት የሌላቸው ሰዎች አሉ። ከዛ ሌሎች የእምነት ድርጅቶች አሉ። የእነዚያ ሁሉ ትምህርቶች እዚያ ውስጥ ይለቀቃሉ። እነዚያ ክርክሮች ሰይጣን ደግሞ እንዴት እንደሚወስደን አናውቅም። ቀስ እያደረገ እንድናዳምጣቸው ያደርጋል። እንዴት ነው እንድናዳምጣቸው የሚያደርገው? በሁለት መንገድ ነው። አንደኛ እነዚያ የማያምኑ ሰዎች ጥሩ ስነ ምግባርን ሊናገሩ ይችላሉ። ህይወታችንን የሚያስተካክል ነገር ሊናገሩ ይችላሉ። ስለዚህ ያን ልንሰማ ነው ብለን እንሰማለን። ስለ ማህበራዊ ህይወታችን፣ ማህበራዊ ጉዳዮች ላይ የተመሰረተ ጥሩ ነገር ይናገራሉ። ሌሎች እምነቶችም አላቸው ጥሩ ጥሩ ነገር፣ ያን ይናገራሉ። ያንን ስንሰማ ግን ያንን ብቻ ሰምተን አንቀርም። ከዛ በኋላ whole የትምህርቱ የሃይማኖቱን doctrine ወይም አስተምሮ እንስማ ወደ ማለት እንሄዳለን። ስንሳብ ስንሳብ ማለት መስማታችን ባልጎዳ ሁሉን መርምሩ መልካሙን ያዙ ተብሎ አንዱ ሁለተኛው የተሳሳተ መንገዳችን ይሄ ነው። ሁሉን መርምሩ መልካሙን ያዙ ተብሏልና ሌሎችን ማወቅ አለብን። ትክክል ነው። ግን መጀመሪያ በራሳችን እምነት በስለን ነው መሄድ ያለብን። የራስን ሳያውቁ የሌላውንም ልስማ ልመርምር ማለት ከአንዱ ሳይሆኑ መቅረት ይባላል። አንድ ሰው ኦርቶዶክስ ሆኖ ሌላውን ለማወቅ ኦርቶዶክስን መጀመሪያ ጠንቅቆ ማወቅ አለበት። በሌላውም እምነት ያለው ኦርቶዶክስ ለመምጣት የራሱን ማመን አለበት፣ የራሱን ማወቅ አለበት። የራሱን ሳያውቅ ወደ ኦርቶዶክስ ቢመጣ አንድ ሰው የዚያኛው እምነት ስህተት ምኑ እንደሆነ ገብቶት ነው ወደዚህ የመጣ። ስለዚህ ደግሞ ተመልሶ አንድ ቀን ይሄዳል ማለት ነው። ስለዚህ መጀመሪያ ሰው ያለበትን ሕይወት ጠንቅቆ ማወቅ አለበት። ቅዱስ ጳውሎስ የአይሁድን እምነት ጥንቅቅ አድርጎ ያውቃል ብሉይ ኪዳንን። ከዚያ በኋላ የሐዲስ ኪዳን ሲገባ ወደ ሐዲስ ኪዳን መጣ ክርስቶስ ሲጠራው። ስለዚህ መጀመሪያ ያለንበትን ማወቅ comparative theology ተብሎ እኮ ይሰጣል። ቤተ ክርስቲያን የሌሎችን ትምህርት አትስሙ፣ የሌሎችን መጽሐፍ አታንብቡ ብላ አጥር አጥራ እውነት እውነት ነው፣ እውነት አንድ ነው። ኦርቶዶክስ እውነት ናት። እውነትም እኛ ብቻ ነን። ይሄን ነው የምናምን። የተገለጠው እውነት የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋ ተገልጦ ለሐዋርያት የገለጠው በቅዱሳን አበው የመጣ እውነት እውነት ነው። እውነት አንድ ነው። ግን ሌሎችን አትስሙ፣ በቃ እንደዚያ የእነሱን ከሰማችሁ ትክዱብኛላችሁ ብላ የሌሎች እንዳይሰሙ በመከልከል አጥር አጥራ አጉራ በማባበል የምትዘው እምነት የላትም። ሌሎችን አትስሙ አላለችም ቤተክርስቲያን። ጥያቄው ግን ይሄ የሚታወቅ ዘንድ አሁን ለምሳሌ በቤተክርስቲያኒቱ ኮሌጆች ሲሰጥ ለምሳሌ comparative theology ነው የሚሰጠው። Comparative theology ንጽጽራዊ ትምህርተ መለኮት ነው። በዲግሪ ለሚማሩ በዲፕሎማ ለሚማሩ ይሄ ኮርስ ይሰጣቸዋል። ሌሎች እምነቶች ምን ያስተምራሉ ብሎ የሌሎች doctrine ተነጻጽሮ ይሰጣል። በመጽሐፍ ቤቶች አርዮስ እንዲህ አለ፣ ንስጥሮስ እንዲህ አለ፣ አርጌንስ እንዲህ አለ፣ ሰባሊዮስ እንዲህ አለ ተብሎ ይሰጣል ትምህርቱ። የሌሎች ትምህርቶችም ይሰጣል። ስለዚህ የሌሎች መጽሐፍትንም ይመረምራሉ አባቶቻችን የሌሎችን መጽሐፍት ያነባሉ። የመጽሐፍ መምህራን የሁሉንም መጽሐፍ ያነባሉ። ግን መጀመሪያ የራሳችን አውቀነዋል ወይ ነው። የራስን ሳይዙ የሌላ መረምራለሁ ማለት እዚያው ከሁለቱም ያልሆነ መካከለኛ ቀዝቃዛ ነው፣ ወይም ደግሞ ገደል መግባት ወደዚያኛው ተስቦ መጥፋት ነው። አብዛኞቹ ከቤተ ክርስቲያን የወጡ ሰዎች ነበርኩ፣ ኦርቶዶክስ ነበርኩ፣ እንደዚህ ያለው ነበርኩ ብለው ይናገራሉ እንጂ አልነበሩም። ሳያውቁ የወጡ ነበሩ። ዮሐንስ ወንጌላዊ ለዚህ ነው ቀድሞም ከኛ አልነበሩም ብሎ የተናገረ ለዚህ ነው። የራሳቸውን ሳያውቁ የሌላ አዳምጠው የወጡ ናቸው። ስለዚህ ይህም በድርበቡ ነው አውቀውት የወጡት። በድርበቡት ለብ ለብ አድርገው ወጡ። የማያውቁትን አሁን እኮ ራሱ ኦርቶዶክስ እንዲህ ትላለች፣ ኦርቶዶክስ እንዲህ ትላለች፣ ኦርቶዶክስ እንዲህ ትላለች የሚሉት ኦርቶዶክስ የምትለውን ሳይሆን እነሱ ትላለች ብለው የሚያስቡትን ነው የሚሉት። እነሱ ትላለች ብለው የሚያስቡትን ራሳቸው ለፈጠሩት ታሪክ ራሳቸው መልስ እየሰጡ ይኖራሉ። ቤተክርስቲያኒቱ የማትለውን እያሉ ማለት ነው። የማትለውን ነው የሚሉት።
ለአባታችን ለአባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ምችሉ ከሆነ ሁላችሁም ፈውስ መንፈሳዊ ላይ ገብታችሁ ስለ social media ያቀረቡትን ጥናት ብትመለከቱ at least ሁላችንም ይመለከታል ብዬ ስለማስብ ሁላችንም ደግሞ የሚነካ ነው ብዬ ስለማምን ጭምር ነው። ስለዚህ ዛሬ ጋብዛችሁና በሰዓት መጠን ገብታችሁ ተመልከቱ። እስቲ ከስርዓተ ቤተክርስቲያን አንጻር እስቲ አንድ ጉዳይ እንመልከት። በእርግጥ ከአንድ ሁለት ጊዜ አቅርቤ ያለው እንደዚያን ጉዳዮች ላይ እስቲ ይሄን ሀሳብ እንጨምርበት።
እያያችሁት ነው ልጅቷን።
አንደኛ አልተከናነበችም፣ ሁለተኛ ደግሞ የዲያቆን ቆብ ለብሳለች። ይህ ዲያቆን ቆብ የሚለበሰው በስርዓት በቅዳሴ ሰዓት ነው ብዙ ጊዜ የሚለበሰው እና ሲለበስ ዲያቆኑ አስባርኮ ይለብሰዋል። አስባርኮ ከለበሰው በኋላ ያን ቆብ ማውለቅ አይችልም። ቢያወልቅ ኃጢአቱን ይቆጠርበታል። አገልግሎቱ ካለቀ በኋላ ደግሞ እንደነበረው ይቀመጣል፣ በክብር ማለት ነው። የከበረ ቆብ ነው። ግን ቤተክርስቲያን በዚህ ደረጃ እያፋለሷት ነው። አንደኛ ሰንበት ትምህርት ቤት አብዛኛው ቤተክርስቲያን አዲስ አበባ ውስጥ ስታዩ አንደኛ አይከናነቡም። ይህ እኮ ስርዓተ ቤተክርስቲያን እኮ ነው፣ አስቀምጦታል ስርዓተ ቤተክርስቲያኑ። እና በደንብ ማስተማር የምትችሉ መምህራኖች በዚህ ላይ ነገር በጣም ማስተማር አለባችሁ። አይከናነቡም ጭራሽ ተለምዷል። ይሄ ስራ በጣም በዚህ ደረጃ ተለምዷል። ሁለተኛ እውነተኛ የሚቻል ቢሆን ኖሮ ማለት ክፍለ ሀገር ቤተክርስቲያን፣ ገጠር ቤተክርስቲያን ውስጥ የድሮ ቤተክርስቲያን፣ ጥንታዊ ቤተክርስቲያን ደብረ ሊባኖስ ምናምን በተቻለ ነበር። ሴት ሰንበት ትምህርት ቤት እንደዚህ ሳይከናነቡ በለበሱ ነበር። ይህ እየተደረገ ያለው ከተማ ከአውሮፓውያን ቅርብ ጊዜ የመጣ ነገር ነው። ባይገርማችሁ የሰንበት ትምህርት ቤትም ይሄ እንትኑ የሰንበት ልብሱ ራሱ ቅርብ ጊዜ መጣ፣ ሳይከናነቡ እንትን ማለት መዘመር። ይሄ ቅርብ ጊዜ ኢትዮጵያ ውስጥ የመጣው ቅርብ ጊዜ ነው። የጥንቱ አባቶቻችን ይሄ ነገር አላወረሱንም። ራሳችሁ ከየት ከግብጽ እኔ ከየት እንዳመጡት ራሱ አላውቅም። ይሄ ቤተክርስቲያን አይቻልም። ሁለተኛ ጥቁር ልብስ እየለበሳችሁ ቤተክርስቲያን የምታሰድቡ እናንተ የአባታችሁ የዲያብሎስን ልብስ የምትለብሱ፣ ጥቁር ልብስ መልበስ የሚችለው አካል አለው። እሱን ሌላ ጊዜ እንነጋገራለን። ሁለተኛ ከድንግል ማርያም ጋር ራሳችሁ እያነጻጸር ጥቁር ልብስ የምትለብሱ። ሶስተኛ ከሁሉም የሚያስጠላው ደግሞ አሁን አባታችን አቡነ ተክለ ሃይማኖት ዓመታዊ ክብረ በዓል ስለሆነ በደንብ ይሄን ነገር በጣም እንድትሰሙ ይፈልጋሉ። በድንግል ማርያም ስም ቤተክርስቲያን የስጋዊ ነገር መፈጸሚያ አድርገዋት አብዛኛው ንግስ ቦታ የሚካሄደው ማለት ነው። እባካችሁ በደንብ አድርጋችሁ ስሙ። ለስጋዊ ፍላጎት ኃጢአትን ለመስራት ሴት ነው ኃጢአትን ለመስራት ነው የሚሄዱት። መጠጥ ለመጠጣት እኔ ደብረ ሊባኖስ ትንሽ የተወሰነ ጊዜ ለትምህርት ቆይቻለሁ እና በነበርኩበት ሰዓት ገዳም ብለው ይመጣሉ። ውሻ ገደል ቤት የሚባል ቦታ አለ፣ መጠጥ ቤት አለ። ያን የመሰለ ቦታ ኃጢአት ሰርተው ይመለሳሉ። ሴቱ መዝሙር እያሉ ደግሞ ሲዘምሩ ሴት ነው ድብልቅልቅልቅ። አንተ ማነህ? አንተ አቡነ አንተ መቃርስ ነህ? አጠገብ ጋር ሴት ሆና እንዴት ነው የምትዘምረው? እሷን የምታሰብ ወይስ አንተ ነው የምታሰብ? ድብልቅልቅልቅ ብለህ እንዴ! ግመሎች እኮ ሲሄዱ ራሱ በሰልፍ ነው። ከብት ይመስል ድብልቅልቅልቅ ብለው መዘመር ደግሞ መዝሙሩም ያው እንትን ይሄ መንፈሳዊ ይዘት ራሱ የለቀቀ ቸብ ቸብ ነገር በደንብ አድርጋችሁ እና ይሄን ነገር ማስቆም ትችሉ። በጻድቁ አጽም ላይ የምትረጋገጡ ሰዎች አቡነ ተክለ ሃይማኖት ብላችሁ ከቤት ትወጣላችሁ፣ ግን ኃጢአትን ሰርታችሁ ወደ ቤታችሁ ትመለሳላችሁ። ይሄ መቅሰፍት ነው። ብታቋት እኮ አንድ ቀን እኮ ያጨበጨባችሁ አቡነ ተክለ ሃይማኖት ያመሰገናችሁት ምስጋና አባታ ትልቅ በረከት እኮ ነው። ትልቅ በረከት ይዞ እንደሚሄድ ኃጢአትን ሰርቶ ይመለሳሉ መጠጥ ጠጥተው። ይሄን በደንብ እንድታስቡበት ፈልጋለሁ እና አባቶች እባካችሁ ትንሽ ስም ሳይወው እና እባክህ ለሚመለከተው ሰው አሳዩልና በደንብ አድርጎ ትምህርት ሰጠው። ይህ ነገር ከቤተክርስቲያናችን መቆም አለበት። ስለ ድንግል ማርያም ስትሉ እባካችሁ ቤተክርስቲያን በዚህ ደረጃ ስርዓቱን አያፋልሱብን። በእንደዚህ እንደዚህ እንደ በጋሻው አይነት እንደዚህ አይነት ሰዎች የሚወለዱበት በጋሻው እኔም እንደዚህ ነበርኩ የሚሉ ሰዎች እኮ የሚወለዱት እኮ በዚህ ስርዓት ነው። እንደ ተበላሽቶ ያድጋል። ከዛ ነበርኩ ብሎ ደግሞ ተመልሶ ቤተክርስቲያን ይወጋል። ሳይማሩ ሌላም ነገር በአሁን በቤተክርስቲያን በሰንበት ደረጃ ያው ከዛ ተምረው በዛ ተነስተው ዲያቆንም የሆኑ አሉ፣ ብዙ የሄዱ ደረጃ ይሄዳሉ። ግን እነ በትክክል እንዲሄዱ ስርዓተ ቤተክርስቲያን እንዳይፋለስ እና አንደኛ ደግሞ ተጠያቂዎች ማለት ነው እዛ ቦታ ላይ የተቀመጣችሁ የሰንበት ትምህርት ቤት እንትኖች ከላይ ቦታ ላይ የተቀመጣችሁ ኃጢአቱ ለራሳችሁ ነው። በደንብ እንድታውቁ ሰንበት ትምህርት ቤት ዲያቆን የእንትን ዝም ብሎ ቆብ ለብሳ ሳትከናነብ እየዘመረች ቤተክርስቲያን እያሰደበች ሴት ልጅ እኮ ትከናነብ ይላል።
እሺ እናመሰግናለን ወንድማችን፣ በደንብ ጥሩ አድርጎ አይቶታል ብዬ አስባለሁ። ያው ቆብም አክሊልም በአንድ ወገን ነው ብሎ ስላሰበ ይመስለኛል። ያው ቆብ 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 ሲል የነበረው እሱ ጥሩ። በኢኦቲሲ ላይም በኤምኬ ቴሌቪዥን ላይም ይህ ሀሳቦች ለውይይት ቀርቦ ብዙ ጊዜ ሀሳብ ተነስቶባቸዋል። በነገራችን ላይ የቅርብ ጊዜ ታሪክ ነው። የመዘምራን አልባሳት ወይ ደግሞ ወይም ልብሰ ስብሐት የሚባለው የቅርብ ጊዜ ታሪክ ያለው ታሪክ ነው። 60 ዓመት 70 ዓመት የማይሞላው ታሪክ ነው ያለው። ከዛ በኋላ እንግዲህ እየሰፋ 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 ያምራል በሚል እሳቤ የካህናቱን የዲያቆናቱን አልባሳት ጭምር እስከ መልበስ የተደረሰ ማለት ነው። አንዳንድ ጊዜ ስለ አማረ ብቻ አይደለም፣ ከስርዓተ ቤተክርስቲያን አንዳንድ ጊዜ የሚገመግመው ከሌለ እንዲሁ ሱቅ እየተካሄደ የሚገዛው ልብሶች አደጋቸው የከፋ ነው የሚሆነው። ከስርዓተ ቤተክርስቲያን አንጻር እውነት የሚፈጸም የሚፈቀድ አይደለም። ስለዚህ ልታስቡበት ይገባል ብዬ አስባለሁ። እስቲ አንድ ወንድማችን የሚለውን
ኤጲፋኒዎስ የቆጵሮሱ ሊቀ ጳጳስ እንዲህ ይላል፣ እንደው በደንብ ስሙት። እግዚአብሔር በገናንነቱ ገናና ነው ይላል። አሁን ቃላቱን በደንብ እያስተዋላችኋቸው፣ አሁን እግዚአብሔር ገናና ነው ማለት ይቻላል።
ግን የእግዚአብሔርን የገናንነት መጠን መግለጽ ስለማይቻል እግዚአብሔር በገናንነቱ ገናና ነው። ከቃሉ ጋር ናችሁ። አሁን በዚህ depth፣ በዚህ መጠን፣ በዚህ ስፋት ገናና ነው ማለት እኮ ቢቻል ጥሩ ነበር፣ ግን አይቻልም። ስለዚህ በገናንነቱ፣ ምክንያቱም እኛ እናውቀውም የእሱን ገናንነት መጠን። ስለዚህ እግዚአብሔር በገናንነቱ ገናና ነው ይልና በቅድስናው የተቀደሰ ነው ይላል። የሰዎች መልካምነትና በጎነት በሆነ መጠን ይሄ ነው ተብሎ ሊነገር ይችላል። የእግዚአብሔር የቅድስናው ነገር ግን ይሄ ነው ተብሎ በቃላት የሚገለጽ ስላልሆነ በአጭሩ ምን ብሎ ያስቀምጠዋል? በቅድስናው የተቀደሰ ነው። በእርሱ ቅድስና ሌላ ማንም comprehend ሊያደርገው በማይችለው፣ ሌላ ማንም ሊገልጽ በማይችለው በዚያው አገላለጽ ራሱ በእግዚአብሔር በሆነው አገላለጽ ቅዱስ ነው ይልና የተቀደሰ ነው ይልና በምስጋናው የተመሰገነ ነው። ከመቼ ወዲህ የማይሉት ቀዳማዊ ነው። ከዚህኛው ዘመን ጀምሮ የማይሉት ነው። ይሄ ግልጽ ነው። እስከ ዛሬ የማይሉት ማዕከላዊ ነው። እስከዚህ የማይሉት ዳህራዊ ነው። ለአኗኗሩ ጥንት የለውም፣ ለአኳኋኑ ፍጻሜ፣ ለመልኩ ጥፋት የለበትም፣ ለፊቱ ብርሃንም ጨለማ የለበትም። ለውርዝናው ማርጀት የለበትም፣ ለኃይሉም ጽናት ድካም የለበትም። ለመልኩ ጥፋት የለበትም፣ ለፊቱ ብርሃንም ጨለማ የለበትም። ለጥበቡ ባህር ድንበር የለውም፣ ለትእዛዙም ይቅርታ መስፈርት የለውም። ለመንግስቱ ስፋት አቅም ልክ የለውም፣ ለአገዛዙም ስፋት ወሰን የለውም። በህሊና የማያገኙት ስውር ነው። ይህንን ድርሳነ መድኃኔዓለም ላይ ዘይቀርቦ ዘመላእክት ይለዋል። እንኳን የሰው እውቀት ይቅርና የመላእክት እውቀት እንኳን ምንም አይለው የማይቀርበው የማይደርሰው ነው የሚለው። በህሊና የማያገኙት ስውር፣ በልቦና የማይረዱት ምጡቅ፣ አንስርት የማይደርሱበት ረጅም ነው። አሳዎች የማይዋኙበት ጥልቅ ነው። ከተራሮች ራስ ይልቅ ከፍ ያለ ነው። ከባህር ጥልቅነት ይልቅ ጥልቅ ነው። ነገስታት የማይነሳሱበት ጽኑ ነው። መኳንንት የማይቃወሙት አሸናፊ ነው ይልና በጣም የሚገርመው የጥበበኞችን ምክር የሚያጠፋ ጥበበኛ ነው ይላል። ማንም ቢጠበብ ከእግዚአብሔር በላይ አይጠበብም ነው። ከዚህ ይቀጥልና የሚመክሩትን ሰዎች ሀሳባቸውን የሚያስረሳ አዋቂ ነው ይላል። እንደው በደንብ አስተውላችሁታል። እግዚአብሔር የሚመክሩትን ሰዎች ሀሳባቸውን የሚያስረሳ እሱ አዋቂ ነው። ስለዚህ የእግዚአብሔርን ነገር የሚገልጥበት መንገድ እስከ መጨረሻው ስትመለከቱት በጣም የሚደንቅ ነው እና ቅዱስ ኤጲፋንዮስ እንዲህ ባለ መልክ እግዚአብሔርን ይገልጠዋል። በሌላኛው መልክ ቅዱስ ጎርጎርዮስ ዘኑሲስ እኛ እግዚአብሔርን ማወቅ ያልቻልነው ተፈጥሯዊ የህሊና ገደብ ስላለብን ነው ወይ ብሎ ይጠይቃል። ያው እንደምታውቁት አሁን ሁላችንም ሁልጊዜ ጉባኤያት ላይ የሚጠየቅ ነገር አለ። ለሆነ ላፍታ አይኖቻችንን ዘግተን ብለን ሁል ጊዜ የምናነሳው ነገር አለ አይደል? እዚህ ምድር ላይ ያሉትን ነገሮች ሁሉ cancel አድርጓቸው፣ ሁሉንም እስቲ አጥፏቸው በእናንተ በምትችሉት አቅም። ይሄ አዳራሽ የለም ብላችሁ፣ መሬት የለችም ብላችሁ፣ ዛፉ የለም ሁሉ የለም ብለን እግዚአብሔር ብቻውን ነበር የሚለውን እስቲ የሚለውን እንደው አይኑን ጨፍኖ መሳል የሚችል ሰው አለ? ሰማይ የለም፣ ምድርም የለችም፣ መላእክትም የሉም፣ ብርሃንም የለም፣ ጨለማም የለም። Then ብቻ ምን ማለት ነው? ከቃሉ ጋር ናቸው። አሁን ብቻን የሰው ልጅ እንዴት ነው የሚረዳው? ባዶ ካልኳችሁ ወይ ጨለማ የሆነ ምንም ነገር የሌለበት ነው ህሊናችን የሚስለው፣ ወይ ብርሃን የሞላበት ባዶ ነገር ነው የሚስለው ህሊናችን። ጨለማና ብርሃን ፍጡር ናቸው። እነሱን አጥፋቸው ከተባለ ግን የኛ ህሊና መመርመር አይችልም። ስለዚህ እግዚአብሔር ብቻውን ነበር እንኳን የሚለውን ዓለም ከመፍጠሩ አስቀድሞ ብቻውን ነበር የሚለውን እንኳን የኛ ህሊና መመለስ አይችልም። አሁን ይሄ የህሊና ውስንነት ነው ወይ እግዚአብሔር እንዳናቅ ያደረገን ብሎ ሲጠይቅ ቅዱስ ጎርጎርዮስ ዘኑሲስ ምን ይላል? አይደለም፣ የህሊናችን ውስንነት ብቻ ሳይሆን የእሱ ባህሪው ነው እግዚአብሔር እንዳናቅ ያደረገን ይላል። ከቃሉ ጋር ናቸው አይደል? ይሄ emotional intelligence፣ intellectual intelligence የሚባሉ እኛ ውስጥ ያሉ ተፈጥሯዊ ሰዋዊ የአእምሮ ብቃት ጋር የተገናኙ ጉዳዮች አይደሉም እግዚአብሔር እንዳናቅ ያደረገን። የፈለገ የሰው ልጅ ምጡቅ ቢሆን ህሊናው እግዚአብሔርን ማወቅ ላይ ግን አይደርስበትም፣ ወይም የእግዚአብሔርን ባህሪ መመርመር ላይ አይደርስበትም። እና ባጭሩ ቅዱስ ጎርጎርዮስ ይህንን ነው የሚያስቀምጠው። ተፈጥሯችን ብቻ አይደለም፣ የእርሱ ባህሪው ግን ረቂቅና ልዩ ነው ብሎ ይናገርለታል። ሌላው
እግዚአብሔር አምላካችን ቃል ያሰማልን ለመምህራችን በጣም ጥሩ አድርገው ነገረ እግዚአብሔርን በተለይ ይህም አይመረመሪነቱን አይደረሴነቱን ጥሩ አድርገው ገልጸውልናል። ከዚህ 2 ቀን ወይ ከ3 ቀን በፊት ሰርቼላችሁ ነበር ካሲና የፊልም ላይ ሚዲያውም ይቅርታ እንደጠየቀ አቅርቤላችሁ ነበረ። ነገር ግን አንድ ሰው ብቻ ነበር እስካሁን ይቅርታ ያልጠየቀው የነበረው፣ እሱም ደግሞ ዳይሬክተሩ ነበረ። ዳይሬክተሩ አሁን ቀርቦ ይቅርታ ጠይቋል። እስቲ የተወሰነ መጠን
ቤተ ክርስቲያንን ለመዳፈር ፈልጌ ምናምን አይደለም። እኔ በዚህ አጋጣሚ እንደውም ሌላ መልእክት እኔ ምንም ዩቲዩብ ላይ ቲክቶክ ላይ እንደሚወራው ሌላ ከጀርባ ይሄ 666 ምናምን የሚባለውን የሱ ተልእኮ ነው የሚባለውን በፍጹም እኔ እንደዛ አይነትም ሰው አይደለሁም። በዚህ አጋጣሚ ይቅርታ ጠይቃለሁ።
ያው ይሄ ነገር የመጣው ማለት በተውኔቷ ላይ ብሩክታዊት ናት ሱሪ ለብሳ ወደ ቤተክርስቲያን ስትገባ ነው ውዝግብን የፈጠረውና ለምን ያው ቤተክርስቲያን ነጠላ ተለብሶ ነው፣ በዛ ምክንያት ነው ውዝግብ የተፈጠረውና አንተ በዩቲዩቡ መጥቶ ትንሽ የሆነ ብዥታንም የፈጠረ ነገር አለና እንዴት ነበር?
ካሲኔ
እስኪ እሱ ፊልሙን እናንሳው።
ቤተክርስቲያን አካባቢ የሚሄዱበት ቦታ አለና እኔ እንደውም ውጭ አካባቢ ላይ ነበረ፣ ይሄ የሚቀጣጠሩበት አይነት ቦታ ስለሆነ በኮድ ነው የሚሄዱት። ቤተክርስቲያኑ በር ላይ ነበር መስራት የፈለግኩት። ከዛ ምንም ችግር የለውም አይነት ነገር ሲሉኝ ውስጥ ቀረጽን ማለት ነው። እንደውም አካባቢው ላይ በጣም ብዙ ህጻናት ነበሩና አስቸግረውን ነበር። ለዛም ነው መሰለኝ እዛ አካባቢ ቤተክርስቲያኑ አካባቢ ያሉ ሰዎች ችግር የለውም ግባና ስራ ሲሉኝ ነው የሰራሁት እንጂ እኔ ለቤተክርስቲያንን ለመዳፈር ፈልጌ ምናምን አይደለም። ነገሮቹ እንደዚህ ተጋነኑ። እንደውም እኮ እዛ ውስጥ የሚገርምሽ መልካም ሰዎች ደግሞ መሰብሰቢያ ቦታ ነው የሚል አለ። Character ኦች አሉ እዛ ውስጥ በስርዓት ነጠላ የለበሱ ምናምን እና እነሱን ነገሮች ትንሽ ሸፈነብኝ ይሄኛው የሱሪው ጉዳይና እኔ በዚህ አጋጣሚ እንደውም ሌላ መልእክት እኔ ምንም ዩቲዩብ ላይ ቲክቶክ ላይ እንደሚወራው ሌላ ከጀርባ ይሄ 666 ምናምን የሚባለውን የሱ ተልእኮ ነው የሚባለውን በፍጹም እኔ እንደዛ አይነትም ሰው አይደለሁም። በዚህ አጋጣሚ ይቅርታ ጠይቃለሁ፣ ለተፈጠረው ነገር ይቅርታ ጠይቃለሁ። ወደፊትም እንደዚህ አይነት ነገሮች ውስጥ ላለመግባት ሞክራለሁ፣ አይደለም አደርጋለሁ። በቃ
እንደነገርከኝ ምንም ችግር የለውም ተብለህ ነው
ተብዬ ነው እንጂ እንደዚህ አይነትም ስብዕና የለኝም ሲጀመር እንጂ ቤተክርስቲያኑን የማንቋሸሽ ሲጀመርም እኔም እኮ እዛው ቤተክርስቲያን ያደግኩት ኦርቶዶክስ ቤተክርስቲያን ነው ያደግኩት።
ስለዚህ ይሄ ነገር
ከ character አንጻር ነው ገብቶሻል። ለብሶ እኮ እንደማይገባ አውቃለሁ። ግን ከ character አንጻር እዛ ጋር ደግሞ መልካም ሰዎችን በንጽጽር አሳያለሁ። ገብቶሻል። ከዛ አንጻር ነው እንጂ ያየሁት ሳላቀርቼ አይደለም፣ ወይም ደግሞ ቤተክርስቲያኑን ስም ለማጥፋት አይደለም።
አይ በጣም ደስ ይላል። ያው ለኢትዮጵያ ሕዝብ ያው እሺ።
ይቅርታ።
አይ ደስ ይላል ደስ አይልም በሚለው እሳቤ ሳይሆን ስርዓተ ቤተክርስቲያን ተጥሷል ነው። የቤተክርስቲያን ልጅ ሆነ ወንድና ሴት በአንድ በኩል በአንድ ወገን የሚሰግዱበት ስርዓት አለ ብዬ አላስብም። የቤተክርስቲያን ልጅ ከሆነ at least እስከ እነሱ ሱሪዋ እንኳን ገብታ እንኳን እንደው ተውኔቱ ላይ ወይ ደግሞ ቲያትሩ ላይ እንደው ቀበጥ ነች ተብሎ ይታሰብ፣ እንደው ምንም ስርዓት አታውቅም ተብሎ ቢታሰብ እንኳን ምንድነው ብዙ ጊዜ እንደዚህ አይነት ነገሮች የሚሆኑት የሰው ልጅ እስካለ ድረስ የሚሰገድበት ቦታ እንኳን at least ለይቶ ማሳየት ግን ይገባል ብዬ አስባለሁ። ዳይሬክተሩ እንኳን ባያሳይ ተዋናዩ አንቺ በዚህ ጋር ሰገጅ እኔ በዛ ጋር ሰግጄ እመለሳለሁ ተብሎ እንኳን መነጋገር የሚቻልበት ነበር። ለዛ አስተዳዳሪውም ኮር አስተዳዳሪውም እኔ አላውቀውም ይሄንን ነገር አሉት። ለዛ ነው ምክንያቱም ሰው ነው ሆይ ሆይ ብሎ በቃ ችግር የለውም እኮ ችግር ትልቁ ችግር በስርዓተ ቤተክርስቲያን ጉዳይ ላይ ችግር የለውም የሚሉ ሰዎች ናቸው። ቤተክርስቲያን ስርዓት ሰፍራና ለህግ ስታስቀምጥ ችግር የለውም በሚል እንድንተዳደር አይደለም። ችግር ስላለው ነው ስርዓት የሰራችልን። ችግር ባይኖረው ኖሮማ ስርዓት አሰራለን ነበር። ፍትሐ ነገሥቱም የተቀመጠው ሌሎቹ መንፈሳዊ መጽሐፍቶች የተቀመጡት ስርዓት ስለሚያስፈልግ እንጂ በምን ችግር አለው ቢሆን ኖሮ ቤተክርስቲያን ኖሮ እስካሁን ሳትዘልቅ ነበረ። እስቲ ወደ ኢቢኤስ ጉዳይ እንምጣ። እስቲ አንድ ጉዳይ እንመልከት።
መተናል መተናል መተናል
መተናል መተናል መተናል።
ቆሻሻ አውጡ።
ቆሻሻ አውጡ።
ኢቢኤስ ቲቪ መቼም የሆነ ተከታታይ አረግ ነው አይደል?
ስራው ነበር።
አዎ በጣም የሆነ ያበዙታል አንዳንዴ የሚሰሩት ነገር። አሁን ደግሞ ስርቆት ነው already literally ሲጠራ ስርቆት ነው።
አሁን ያየነው ሙሉ በሙሉ ስርቆት ነው ከአንድ የቴሌቪዥን ጣቢያ፣ ለዛውም በሀገሪቱ ትልቅ ከሚባል የቴሌቪዥን ጣቢያ በጣም ህፃን በሆነ አሰራር በ cut በቪዲዮ cut የተሰረቀ የምን ስርቆት እንበለው የቲቪ ስርቆት ነው።
ያ በጣም አስቸጋሪ።
እስቲ ቪዲዮዋን እያያት እንደሆነ እቺ ቢንጎዋ ትመጣለች፣ scroll እያደረገች ትመጣና ቀጥታ የምትቆመው ምኑ ላይ ነው? ቲቪ ላይ ነው የምትቆመው።
የሚያጫውቱታል የቢንጎ ጨዋታ ኢቢኤሶች የሚያጫውቱታል። ብዙ ሰው ስለሚያቸው ያውቁታል ብለን እናስባለን። አንድ ሰው ከነቀምት ጥያቄ ተጠይቆ አሸናፊ ይሆናል። ከዛ አሸናፊ የሆነው ሰው የሚሸለመው እዛው ላይ ነው እጣው የሚደርሰው። ቢንጎ ተሽከርክሮ ሲደርሰው ምን ደረሰው? ቲቪ ደረሰው። እነሱ ቲቪ የምትለው ቦታ ጋር እጣው ዞሮ ቲቪው ጋር ሲቆም cut አደረጉትና በመሃል መቅደስን አስገቡ።
ቲቪውን ሰረቁትና የጁስ መፍጫውን
አደረጉት። Screen ላይ እንዳስቀመጥንላችሁ መጀመሪያ የደረሰው እንደዚህ እንደምታዩት ቲቪ ነው። ከዛ እነሱ እንደ መቅደስን አስገቡ። ከዛ እንደገና ሲያመጡት ያንን ወደኋላ መልሰውት ካሜራው ላይ ምን አሳዩ? ጁስ መፍጫ ላይ አድርገው አሳዩ።
አዎ፣ ይሄ ከአንድ ቴሌቪዥን ትልቅ ከሆነ ቴሌቪዥን ጣቢያ የማይጠበቅ ድርጊት ነው። Normal ስርቆት ነው። ሙሉ በሙሉ ስርቆት ነው። ጉዳዩ እንኳን ውዝግብ የሚፈጠር እንኳን ሆኖ ቢገኝ ገባ እንደዚህ አይነት ውዝግብ እንኳን ውዥንብር የሚፈጥር ቢሆን በቲቪ ጣቢያው መስተካከል ነበረበት።
የ management ችግር ነው።
አዎ፣ የ management ችግሩ ነው። ስትስቅ አይታታል እሷ ማለት ነው። በቃ የሆነ ደረሰው ምናምን ለማለት ማለት ነው። No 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 no፣ ይሄንን ያየ ሰው ስርቆትን ነው የሚያበረታታው።
ስህተት አይደለም። በነገራችን ላይ ስህተት አይደለም።
ስህተት አይደለም።
ሰዎች እንደ ስህተት እንዲወስዱት አንፈልግም። አስበውበት ነው።
ከታለው አቁመው ቆይ እዚህ ጋር ተባብለው ነው እናቴ።
ቆይ እቺ ነገር ቲቪ ደረሰው፣ ቲቪ ከሚሆን እንትን ጁስ መፍጫ እናድርግለት ብለው ከዛ እንደገና ወደኋላ ተመልሰው አሃ ጁስ መፍጫ ጁስ መፍጫ ብለው ሆን ብለው ነው ያደረጉት እና ስርቆት ነው።
ጁስ መፍጫ ምናምን ሰውየው ሞራሉ ነው እዛ ውርድ ያለው የደወለ ሰውዬ።
አይ እሱማ ጥያቄው እንትን ሲል በቃ already ያኛው ሰውዬ አያውቀውም። እነሱ ግን ሰው ሲሰርቅ እንኳን
ያያል ያያል፣ እያየ እኮ ነው፣ live እኮ ነው ጉዳዩ።
ሲሰርቅ እንኳን በተጠና መንገድ መስረቅ አንድ ነገር ነው። ገብተዋል። በቀጥታ እቺን ቲቪ ድረስ የምትለው የመጀመሪያውን ቢቆርጡት ምን ችግር አለው? አይ እዚህ ከሰራ እኛ አንድ አይ በጣም ይሄ የእንዝላልነት ነው ተብሎ ሊገለጽ የሚችለው በቃ ቸልተኝነት፣ በጣም የተጋነነ ቸልተኝነት
በጣም እና ደግሞ እንደ ቴሌቪዥን ጣቢያ ባህሪም እንደ ድርጊትም ስታየው ይሄ እንደ አርአያነትም ስታየው በጣም ደስ የማይል አርአያነት፣ የሌብነት አርአያነት ነው የሚያሳየው።
እና ሌላ የገባን ደግሞ ከቀረጹ በኋላ እነሱም አያዩትም ማለት
አያዩትም።
ከመልቀቃቸው በፊት አያዩትም ማለት ነው። እና ኢቢኤስ ይሄ በጣም አስቸጋሪ ነው።
በጣም ከባድ ነው።
ልክ ያልሆነ
ሐሙስ ለታ ወይ ደግሞ ሮብ ዕለት ነው የሚቀረጸው ይሄ ጉዳይና ሐሙስ፣ አርብ፣ ቅዳሜ፣ እሁድ አለች አይደል? የዛን ቀን ሙሉ ማንም የሚያየው የለም ማለት ነው። ያሳዝናል። ቆሻሻ አውጡ ብለናል።
ቆሻሻ
በጣም የሚያሳዝነው እኮ ኢቢኤስን የሚያክል ትልቅ ድርጅት አንድ ቴሌቪዥን መሸለም አቅቶት ነው በ cut የሚያስወጣው። አንድ ቴሌቪዥን 30 ሺህ 40 ሺህ በጣም ግፋ ቢል ከሄደ በጣም maximum ከሄደ 50 ሺህ ብር ሊያወጣ የሚችል ቴሌቪዥን መግዛት አቅቶት ነው ኢቲቪ ኢቢኤስ በ editing የሚያስተካክለው ቀረጻ። ስለዚህ ከዛ በላይ እንደሚያገኝበት የታወቀ ነው። በማስታወቂያዎች በጣም ከዛ በላይ እንደሚያገኘው የታወቀ ነው። ቲቪ ቢሸልም ለራሱ ነው፣ በነገራችን ላይ ክብሩ ለራሱ ነው። ቃሉ ለቃሉ ታማኝ ነው ተብሎ የሚታሰብበት ነገር ነው። ያሳዝናል። እስቲ ይሄን ነገር እንስማ።
ክርስቲያኖች ጸጋና ሰላም ይብዛላችሁ። ባቢሎናውያን የሚጠይቁት ጥያቄ ውስጥ አንዱ ይህ ነው። ወደ ቪዲዮ እንመጣለን። እስከዛ ድረስ ግን ሁላችሁም copy link፣ repost አድርጋችሁ ስሙት። ጥያቄው ይኸው፣ መልሱን እንቀጥላለን።
በስርዓተ ቅዳሴ የሚቀርበው ህብስትና ወይን መለኮት የተዋሃደው ራሱ የክርስቶስ አካል ነው እየተባልኩ ነው የኖርኩት።
ትክክል። እኔም ተምሬ አዎ፣ እኔም እንደዛ ተምሬያለሁ።
ልክ ነኝ አይደል? ታዲያ ይሄ ነገር ትክክል አይደለም እያሉ ነው?
አይደለም፣ አይደለም። ይኸውልህ ስህተቱ ህብስት ነው ስበለው የነበረ ነገር ነው። ተለውጦ ከሆነ ምኑ ነው ለውጥ የሆነው? ይሄ ነገር ተለውጧል ማለት አደጋ አለው። ለምን መሰለህ? እስካሁን ድረስ አሃዱ በተባለ ቁጥር ስንት ህብስት ወደ አምላክነት ተቀይሯል? ስንት ጽዋ ወደ ደምነት ተቀይሯል? ስንት ኢየሱስ ክርስቶስን ፈጥረናል? ስንት ኢየሱስን ሰውተናል?
Okay፣ ጠያቂው ምን ብሎ ነው የሚጠይቀው? የእኛ ቤተክርስቲያን ውስጥ የተማርነው ህብስትና ወይን የሚቀርበው ወዴት ይቀየራል? ወደ እውነተኛ የጌታ ስጋና ደም ይቀየርና የጌታ እውነተኛ የክርስቶስ አካል ይሆናል። እንደዚህ ብዬ ነው የተማርኩት ይላል። እነሱ ልክ አይደለም። ምኑ ነው የተለወጠው? ስንት ክርስቶስ ነው የምንፈጥረው? ስንት ዕለት ዕለት አሐዱ በተባለ ቁጥር ስንት ክርስቶስ ስንት መስዋዕትን አቅርበናል እያሉ ያንን አቅርበው፣ ይሄ ካለማወቅ የመጣ ነው። ስለዚህ አንድ በአንድ እስቲ ምላሽ እንሰጣለን። የመጀመሪያው የጌታ ስጋ አይደለም፣ ምኑ ነው የተለወጠው የሚለው ነው ያቀረቡት። Okay፣ ለዛ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ቃል በቃል የምናገኘው በፋሲካ የሚሰናዳበት ፋሲካ ማለፍ መሻገር፣ ያ የብሉይ ኪዳንን ለመተካት በዛች ዕለት ምን አደረገ? ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ክርስቲያኖች አስተውሉ። መጀመሪያ ህብስቱን አነሳ፣ ባረከ፣ አመሰገነ። ምንም ብሎ ነው ያለው? ስጋዬ ብሎ ለደቀ መዛሙርቱ ሰጠ ማለት ነው። Okay፣ ሁለተኛ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ጽዋውን አንስቶ አመስግኖ ሰጣቸው፣ እንዲህም ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ክርስቲያኖች የአዲስ ኪዳን ደሜ ይህ ነው ያለው ምኑ ነው? ያንን ወይን አንስቶ ወደ ደሙ ከለወጠ በኋላ መጀመሪያ ህብስት ነበር። ያንን አመስግኖ ቆርሶ ሲሰጣቸው ምንድነው የሆነው? ስጋውና ደሙ። እንግዲህ ክርስቲያኖች አሜን ብለን እንቀበላለን። የክርስትና ጥግን በዚህ ላይ እንመለከታለን ማለት ነው። ሁለተኛ ጥያቄ ያነሱት አሐዱ በተባለ ቁጥር ስንት ክርስቶስን ሰውተናል፣ ስንት ጊዜ ክርስቶስን ፈጥረናል የሚለውን አይነት ነገር አለ። ይህ አንድ ጊዜ በቀራንዮ ላይ የቀረበ በነገራችን ላይ ከ time boundary ውጪ ነው፣ ከቦታም boundary ውጪ ነው። አንድ ጊዜ የቀረበው። ለዚህም ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? የሚባርኩት የጽዋ በረከት ከማን ጋር ህብረት ያለው ነው? ከደሙ ጋር ህብረት ያለው ነው። አዲስ መስዋዕት አይደለም የሚሰዋው፣ አዲስ ወይ ሌላ ነገር አይደለም የሚሰዋው እና አንድ ጊዜ ክርስቶስ ያቀረበው ከዛ ጋር ህብረት ያለው ነው። በቤተ ክርስቲያን ዕለት ዕለት የሚቀርበው ቤተ ክርስቲያን አዲስ መስዋዕት ሳይሆን አንድ ጊዜ በቀራንዮ ላይ በፈሰሰው ከዛ ጋር ህብረት ያለው ነው። ለዛ ነው ጌታም ይህንን ምን አለ? ይህ ለአዲስ ኪዳን ኃጢአት የሚፈስ ደሜ ይህ ነው ብሎ የሰጠን ማለት ነው። ከዛ ጋር ህብረት ያለው ነው። ቅዱስ ጳውሎስ ቀጥሎ ምን አለ? አንድ እንጀራ ስለሆነ ስንት እንጀራ? አንድ እንጀራ የተሰጠው አንድ እንጀራ ነው። ግን ከ time boundary ውጪ መሆኑን የምትመለከቱት እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችንም አንዱን እንጀራ እንካፈላለን። በቤተ ክርስቲያን ውስጥ ዕለት ዕለት በብዙ ጊዜ ይቀርባል ብለው ያቀረብከው አዲስ መስዋዕት ሳይሆን አንዱን እንጀራ ነው። አንዱ እንጀራ የተባለው ስንት ነው? የጌታ ስጋና ደም አንድ ነው ማለት ነው። ቅዱስ ጳውሎስ በግልጽ ነው ይህንን ካለማወቅ ካለመረዳት የመጣ ነው። መስዋዕት ነው። አዎ በግልጽ መስዋዕት ነው። አንድ ጊዜ ቀረበ በቀራንዮ ላይ መስዋዕት ነው። ከዛ ጋር ህብረት ያለው ነው። ይህንኑ ክፍል ቅዱስ ጳውሎስ ከምን ጋር ያነጻጽራል? ቁጥር 18 ላንብብላችሁ። በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሠዊያ ማህበርተኞች አይደሉምን? Okay። ስለዚህ ቅዱስ ጳውሎስ እኛ ከየትኛው መስዋዕት እንበላለን? ከጌታ ስጋና ደም ስለምንበላ። ስለዚህ የማን ማህበርተኞች ነን? የጌታ ማህበርተኞች ነን። ከመስዋዕቱ የምንበላ እኛ ነን። ለዛ ነው ቁጥር 21 ላይ ምን ይላል? የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም። የጌታ ጽዋ ደሙ ነው ማለት ነው። ዕብራውያን ምዕራፍ 13 ቁጥር 10 ላይ መሰዊያ አለን። ምን አለን? መሰዊያ። ምን የሚሰዋበት? የጌታ ስጋና ደም የሚሰዋበት መሰዊያ አለን ይላል። ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ያላመኑት በድንኳኒቱ ውስጥ የነበሩት ምን ሊሉ አይችሉም? ሊበሉ አይችሉም። ከዛች ለምን ማመን አምኖ ከዛ ይበላሉ። ከምን? ከመሰዊያ። ምን መስዋዕቱ? የትኛው መስዋዕት? አንድ ጊዜ በቀራንዮ ላይ የቀረበው ከዛ ጋር ህብረት ያለውን መስዋዕት በቤተ ክርስቲያን ውስጥ በሁሉም ቤተ ክርስቲያን አንድ እንጀራ ነው የሚቀርበው። ያ እንጀራ የጌታ ስጋና ደም ጋር ህብረት ያለው የጌታ ስጋ ነው፣ አካሉ ነው ማለት ነው።
ዲያቆን መኳንንት ረቡማን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። የጽጌ ስጦታው ጉዳይ እንግዲህ አዲስ ነገር አይደለም። ሁሌ አዳዲስ ክህደት ለመካድ ነው የሚሞክሩት። ይሄ የሚያደርጉበት ምክንያት ደግሞ አንደኛው ኦርቶዶክስን ስለሚጠሉ አንድና አንድ ምክንያታቸው እሱ ነው። ኦርቶዶክስ ተዋህዶ ቤተክርስቲያን ይጠሏታል። እንዴት ነቃችብን፣ እንዴት አወቀችብን፣ እንዴት ታወግዘናለች ብሎ ስለሚጨንቃቸው ሁሌም ቢሆን ቤተክርስቲያን ይጠሏታል። ቤተክርስቲያን የማታስተምረውም እንዳስተማረች አድርገው ይከሷታል። አይደለም ትምህርት ይሄ አይደለም ብላ ስትመልስላቸው ደግሞ እኛ እናውቅልሻለን ደግሞ ተመልሰው ይሏታል። ያሳዝናል። አለመታደል ነው። ቤተክርስቲያንን ሳያውቋት ሳይኖሩባት የወጡት እናዝናለን። የዛሬው ዝግጅት እዚህ ያላብቃው። እስካሁን ያለው ከተመቻችሁና ከወደዳችሁት እንደተለመደው like፣ share እና subscribe ማድረጋችሁን አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።